ዘ፣ ዙ፣ ዚ፣ ዛ። ሰላም ሰላም ቤተሰቦች እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የአማርኛ ፊደል ጥናት ክፍል 10 ወይንም የአማርኛ ፊደል ጥናት ቁጥር 10ን ይሆናል። እንግዲህ ከክፍል 1 እስከ ክፍል 9 ድረስ ባሉት የአማርኛ ፊደላት ጥናት ሁለት እንዲሁም ሶስት የአማርኛ ፊደላቶችን እያቀረብኩላችሁ በቅርጽና በድምጽ ተመሳሳይ ለአያያዝ ቀላል አመቺ የሆኑ ፊደሎችን በመምረጥ እያቀረብኩላችሁ እገኛለሁ። ዛሬም ይዤላችሁ የመጣሁት እጅግ እጅግ የሚመሳሰሉ ለአያያዝ በጣም ቀላል የሆኑ ፊደሎችን በድምጽም በቅርጽም ተመሳሳይነት ያላቸውን ሁለት ፊደሎች ይዤላችሁ መጥቻለሁ። በዚህ ቪዲዮ እነኚህን ፊደሎች በደንብ ትለያላችሁ፣ ትጽፋላችሁ፣ ታነባላችሁ። ከዛ በመጨመር ከዚህ ቀደም ካየናቸው ፊደላቶች ሶስት በመጨመር ቃላት እየመሰረትን እናያለን ማለት ነው። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት እጋብዛችኋለሁ። እሺ እንጀምር። ያው መጀመሪያ በመጻፍ እየጻፍን እንጀምር አይደል? ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ ከዘ እስከ ዞ ከዠ ደግሞ እስከ ዦ ያሉ ሁለት የአማርኛ ፊደላትን በዛሬው ቪዲዮ እናያለን። እነኚህ ፊደሎች በቅርጻቸው እጅግ በጣም ተመሳሳይ ናቸው። ዘን ለመጻፍ ሁለት ቋሚ እናደርግና በመካከሉ እንደዚህ ዘ፣ ዠን ለመጻፍ እንደዛው ሁለት ቋሚ እናደርግና በመካከሉ ዘን ከጻፍን በኋላ ዘን ከዚህ ጋር መለስ ከዚህ ጋር መለስ አድርገን ዠን እንጽፋታለን ማለት ነው። ዠና ዘ ተመሳሳይ ናቸው። ዠና ዘ የሚለያዩበት ምክንያት ዘ ላይ እዚህ ጋር ምንም አይነት ከላይ ምልክት የላትም። ዠ ላይ ግን እዚህ ጋር ምልክት አላት። የዘንና የዠን ዘር እስከ መጨረሻም ብታዩቸው ተመሳሳይ ልዩነታቸው በዚህ ብቻ ነው። ዡ ላይ ተመልከቱ። ይኸው ዢ ላይ ስትሉ ይሄ ዚ፣ ይሄንኛው ደግሞ ዢ። እዚህ ጋር ዣ ከላይ ምልክት አለው። ይህኛው ደግሞ ዛ፣ ይህንኛው ዜ፣ ይህንኛው ደግሞ ዤ። አያችሁ ልዩነታቸው። ይሄኛው ዝ፣ ይሄኛው ደግሞ ዥ። ዥና ዝ ልዩነት አላቸው። ዥ ስንል ልክ እንደ ከዠ ዘሮች ሌላ ተጨማሪ ምልክት አለው እዚህ ጋር አይደል? ከፍ ይልና ወደ ላይ ምልክት አለው። ዥ ለየት ይላል ማለት ነው። ዦ እና ዞ ተመሳሳይ ናቸው። የሚለያዩት በዚህ ምልክት ብቻ ነው። አያችሁ፣ በዚህ ነው ልዩነታቸው። እነኚህ ሁለት ፊደላቶችን ለማጥናትም ለማንበብም በጣም ተመሳሳይነት አላቸው። እሺ አሁን ደግሞ ፊደሎቹን በመጻፍ ሌሎች ተጨማሪ ከዚህ ቀደም ያየናቸውን ፊደሎች አብረን በመጻፍ ቃላት እየመሰረትን እናያለን። መጀመሪያ ፊደሎቹን እንጻፍ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ጎበዝ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖን አልጻፍኳትም። እሺ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ጎበዞች። እሺ ከዚህ ቀደም እንደምናደርገው ከዚህ በኩል ዛሬ የምናውቃቸውን የምናተኩርባቸው ፊደላቶች ናቸው።
ከዚህ በኩል ግን ያሉትን ፊደሎች ከዚህ ቀደም የተለማመድናቸው የተማርናቸው ናቸው እና እነዚህን ፊደሎች አናተኩርባቸውም። የምናተኩረው እነዚህ ፊደሎች ላይ ነው። ምክንያቱም ዋና ዓላማችን እነዚህን ፊደሎች ማወቅ ስለሆነ ማለት ነው። እሺ፣ ለማስታወስ ያህል አንድ ጊዜ ፊደሎቹን እንቁጠር። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም ጥሩ። ከዘ እስከ ዞ ያሉት ማለት ነው። ይህ ፊደል ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዠ እስከ ዦ ያሉት የአማርኛ ፊደላት እነዚህን አይተናቸዋል። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን ብለን ኖን አልጻፍኩትም፣ በኋላ ጽፍላችኋለሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ፊደላቶቹ እነዚህን ይመስላሉ። አሁን ደግሞ ከነዚህ ፊደላቶች ቃላት እየመሰረትን እናያለን። አብራችሁን ተከታተሉኝ። እነዚህን ፊደላት ብቻ በመጠቀም ዜ፣ ዜ፣ ና፣ ዜና። ዜና ብሎ ለመጻፍ ዜን ከዚህ ጋር ወሰድኩ፣ ዜ፣ ናን ደግሞ ከዚህ ጋር ወሰድኩ። ዜና። ዜና የሚል ቃል ለመመስረት ዜን መጀመሪያ እንጽፋለን። ናን ደግሞ ከዚህ ጋር ወስደን ዜና የሚል ቃል መመስረት እንችላለን። በጣም ጥሩ። እሺ፣ ዝ ና፣ ዝና። ዝና የሚለውን ቃል ለመመስረት ዝን ከዘዘር ውስጥ ዝ የሚለውን ቃል ፊደል እናገኛለን። ናን ደግሞ ከነዘር ውስጥ አራተኛውን ና፣ ዝና የሚል ቃል እናገኛለን። ዝና። እሺ፣ እንቀጥል። ዘ ብ ዘብ። ዘብ። ዘብ ብሎ ለመጻፍ ዘ ብ ዘብ። ዘብ ብሎ ለመጻፍ ዘን ወሰድን፣ ብን ከዚህ ጋር መጣን፣ ዘብ የሚል ቃል አገኘን። በዛ በዛ። በዛ ብሎ ለመጻፍ በመጀመሪያ ዛ ደግሞ ከዘዘር ውስጥ ይችኛዋን በዛ ብለን በዛ በዛ ብለን መጻፍ እንችላለን ማለት ነው። እሺ፣ ብዙ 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 ብሎ ለመጻፍ፣ ብዙ ብሎ ለመጻፍ ብን ከዚህ ጋር ወሰድን። ዙን ደግሞ ከዘዘር ውስጥ ሁለተኛዋን ዙ፣ ብዙ ብሎ ለመጻፍ ብ ዙ ብለን መጻፍ እንችላለን። ብዙ። ዛላ ዛላ። ዛላ ብሎ ለመጻፍ ዛን ከዚህ ጋር ወሰድኩ። ላን ደግሞ ከለዘር ውስጥ አራተኛዋን ላ፣ ዛላ ብሎ ለመጻፍ ዛ ተዛን ላ፣ ዛላ ብለን መጻፍ እንችላለን። ላ ዛ ላዛ። ላዛ የሚል ቃል ለመመስረት ላን ከዚህ ጋር ወሰድኩ፣ ዛን ደግሞ ከዚህ ጋር ወሰድኩ። ላዛ የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ ዘ ነ በ ዘነበ። ዘነበ የሚል ቃል ለመመስረት ባለ ሶስት ፊደል ቃል ነው። እንግዲህ ዘን ወሰድኩ፣ ነን ከዚህ ጋር ወሰድኩ፣ በን ደግሞ ከዚህ ጋር ወሰድኩ። እንግዲህ በቅደም ተከተል ስናስቀምጣቸው ዘ ከዛ ነ ከዛን ደግሞ በ፣ ዘነበ ብለን መጻፍ እንችላለን። እሺ፣ ዘ ነ ዘ ና ዘነዘና። ዘነዘና ብሎ ለመጻፍ ዘን ወሰድኩ፣ ነን ወሰድኩ፣ አሁንም ዘ ተዛና ዘነዘና የሚል ቃል ይሰጠናል ማለት ነው። እሺ፣ ነ ዘ ነ ዘ ነዘነዘ። ነዘነዘ ብሎ ለመጻፍ ነን ከዚህ ወሰድኩ ወይም በዚህ ጋር ነ ተዛን ዘ አሁንም ነ ተዛን ዘ ደግሞ ነዘነዘ የሚል ቃል እናገኛለን። ዘ ለ ዘ ለ ዘለዘለ። ዘለዘለ ብሎ ለመጻፍ ዘን ከዚህ ወሰድኩ፣ ዘ ለ ዘ አሁንም ለተዛም ዘለዘለ የሚል ቃል አገኘሁ ማለት ነው። እሺ፣ በ ዘ በ ዘ በዘበዘ። በዘበዘ ብሎ ለመጻፍ በንና ዘን ብቻ በመጠቀም ይኸውላችሁ በን ወሰድኩ፣ ዘን ወሰድኩ። እነዚህን ፊደላት በደጋገምኳቸው። በን ወሰድኩ፣ አሁንም ዘን ወሰድኩ፣ አሁንም በን ወሰድኩ፣ ተዛን ዘን ወሰድኩ። በዘበዘ የሚል ቃል አገኘሁ ማለት ነው። በዘበዘ። እሺ፣ ብ ዝ በ ዛ ብዝበዛ። ብዝበዛ ብሎ ለመጻፍ ብን ከዚህ ጋር እንውሰድ፣ ዝን ደግሞ ከዘዘር ውስጥ ስድስተኛዋን ዝ፣ አሁንም በን ተዛን ደግሞ ዛ ብዝበዛ የሚል ቃል ማግኘት እንችላለን። ብዝበዛ። እሺ፣ የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን ቪዲዮ ከወደዳችሁት subscribe እና share፣ like ማድረግ እንዳይረሳ። በቀጣይ ቪዲዮ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።